እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። ባለፉት 6 ወራት ሀሰተኛ የብርና ዶላር ኖቶችን በቁጥጥር ስር ማዋሉን የአማራ ክልል ፖሊስ ኮሚሽን አስታውቋል። ሀሰተኛ የገንዘብ ዝውውር በንግድ እንቅስቃሴ ላይ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጥሬ ብር በእጅ ከመቀባበል ይልቅ በባንክ በመጠቀም ችግሩን ማቃለል እንደሚቻል ተገልጿል። ጌታቸው ስንታየው ተጨማሪ ዘገባ አለው።
ሐሰተኛ የገንዘብ ዝውውር እንደ ክልል በተደጋጋሚ የሚፈጸም ወንጀል ነው የሚሉት የአማራ ክልል ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ ረዳት ኮሚሽነር መሰረት ደባልቄ ችግሩን ለመከላከል በጸጥታ ኃይሉ በኩል ግንዛቤ የማስጨበጥ ስራ እየተሰራ ቢሆንም ድርጊቱን ማስቀረት አልተቻለም። ባለፈው 6 ወራትም ከ200 ሺህ በላይ ሐሰተኛ የብር ኖትና 818 ሐሰተኛ ዶላር ሲዘዋወር በቁጥጥር ስር መዋል ተችሏል ብለዋል።
ከሀሰት ብር ኖት ጋር ተያይዞ በተደጋጋሚ በክልላችን የሚከሰት አንድ የወንጀል ድርጊት ነው። በጸጥታ ኃይላችንም እንደዚህ አዘዋዋሪዎችም በሕግ እየተጠየቁ ያሉበት ሁኔታና የግንዛቤ ማስጨበጥ ስራውም ሁሌም በየትኛውም አካባቢ እየተከናወነ ያለበት ሁኔታ ነው ያለው። ከዚህ ጋር ሆኖ ሁኔታዎችን መግታት የተቻለበት ሁኔታ አይደለም ያለው። ከጊዜ ጊዜ የመቀነስ አዝማሚያዎች የሚታዩ ቢሆንም አሁንም በክልላችን የሀሰተኛ ብር ዝውውር እየታየ ያለበት ሁኔታ ነው ያለው። ከ200 ሺህ ብር በላይ የሚሆን የሀሰተኛ ብር ዝውውር አለ። እዚህ ውስጥ እንግዲህ የ100 ብር ኖቶች አሉ፣ የ200 ብር ኖቶች አሉ። እነዚህ ዝውውሮች ያሉባቸው ሁኔታዎች ነው ያሉ።
ሐሰተኛ የገንዘብ ዝውውር በክልላችን በሁሉም አካባቢዎች የሚፈጸም ቢሆንም በባህር ዳር፣ ሰሜን ወሎ፣ ደቡብ ጎንደር፣ ጎንደር ከተማ፣ ምዕራብ ጎንደርና ደብረ ማርቆስ ከተማ ተጠቃሽ ናቸው ብለዋል ረዳት ኮሚሽነሯ። በግብይት ላይ አሉታዊ ተጽዕኖ እያሳደረ መሆኑንም አስገንዝበዋል።
በርካታው አርሶ አደራችን ማህበረሰባችን የንግድ እንቅስቃሴ፣ የግብርና እንቅስቃሴ፣ ሌሎች የግብይት እንቅስቃሴዎችን በሚያደርግበት ጊዜ ወንጀል ፈጻሚዎች ይህንን የሀሰት ገንዘብ በማሳተም ይዞ በማዘዋወር ሰላማዊ የሆነ የንግድ እንቅስቃሴ እንዳይኖር በማድረግ ማህበረሰቡ በድህነት አቅሙ የገበያ ላይ ወጥቶ የገበያ ላይ ልውውጥ የሚያደርጋቸውን ነገሮች ተለዋውጦ የራሱን ምርት አምጥቶ ተለዋውጦ ሌሎች ነገሮችን ደግሞ ገበያ ላይ ገብይቶ ለመሄድ ወደ ተለያዩ አካባቢዎች ሲሄድ ይህን የሀሰተኛ ብር ኖት ይዞ የተገኘ የሚገኝባቸው ሁኔታዎች ነው ያሉት። በተለይም ከበዓላት ጋር ተያይዞ ከፍተኛ የሆነ የእንስሳት ግብይት የሚበዛበት ብዙ ከአርሶ አደሩ በግ፣ ፍየል የተለያዩ በርከት ያሉ ገንዘቦችን የሚያዘዋውርባቸው ሁኔታዎች ስለሚኖሩ በዓላትን መሰረት ባደረገ መንገድ ከፍተኛ የሆነ የብር ዝውውር የሚኖርባቸው ሁኔታዎች እንደ ክልላችን ይስተዋላሉ።
ሐሰተኛ የገንዘብ ዝውውርን ለመከላከል እጅ በእጅ ከመገበያየት በመቆጠብ በርከት ያለ ገንዘብ የሚወጣበትን ግብይት በባንክ ማድረግ ተገቢ ነው ብለዋል የሕዝብ ግንኙነት ኃላፊዋ ረዳት ኮሚሽነር መሰረት ደባልቄ።
የብር ዝውውርን ሊከላከል የሚችልበት መንገድ አንደኛው ግብይቱን ዘመናዊ ማድረግ ነው። የእንስሳት ሽያጭ፣ የተለያዩ ነገሮች፣ የሱቅ ግብይቶች ሲኖሩ አሁን የባንክ system ን ተከትሎ ግብይት የሚያደርግባቸው ሁኔታዎች መፈጠር አለባቸው። ለምሳሌ ከፍተኛ የሆነ ገንዘብ ይዞ እንስሳት ሽጦ ጥሬ ብር ፊት ለፊት ከመቀበል ይልቅ በባንክ ገቢ እንዲደረግለት ቢያደርግ አንደኛው እሱ ነው። ሁለተኛ የባንክ ሰራተኞች በየጊዜው የሚያሳያቸው የሀሰተኛ ብር ኖት ምን ምን አይነት ምልክቶች አሏቸው፣ ሀሰተኛ መሆናቸውን ሊያረጋግጡ የሚችሉ ከትክክለኛው የብር ኖት ሊለዩ የሚችሉትን ነገሮች በየጊዜው የተነገራቸው ነው። ይህንን ማወቅ መቻል አለባቸው። የሀሰተኛ ብር ኖቱ ምን ምኖችን ያሟላ ነው፣ ያንኛው ደግሞ ትክክለኛው የገንዘብ ደግሞ ምን ምኖችን ያሟላ ነው የሚለውን ነገር በደንብ ማወቅና መገንዘብ ያስፈልጋል። ከዛ ውጭ ከገበያ አርሶ አደሩ በተለይም አርሶ አደሩ ከቤቱ ወደ ገበያ በሚመጣበት ጊዜ ትክክለኛውን የሆነ ብር ይዞ መምጣት መቻል አለበት። ስለዚህ ይህን ሽያጩን ካከናወነ በኋላ ይሄኛው ከቤቱ ይዞት የመጣው ትክክለኛው ብርና አሁን የሚሰጠው ብር ምን ያክል ተመሳሳይነት አላቸው፣ ልዩነቶች ካሏቸው ገበያውን ማቋረጥ ነው ያለበት።